አሁን የሚነሳው ጥያቄ ሁለት ከሆኑ ለምን አንድ የምትለዋን ቃል ተጠቀመ ነው።
ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች እንደምናላችሁ። ዛሬም እንደተለመደው ለአንድ ጥያቄ መልስ ይዤላችሁ ቀርቤያለሁ። ኡስታዝ አቡ ሃይደር ወይም ሳዲቅ ከአውደ ጽሑፉ ውጪ በሆነ መንገድ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ለመፍታት ሞክሯል። የክፍሉን አውድ ያሳየ ለማስመሰል ልቡ እያወቀ ለጠማማ ትምህርቱ የሚመቸውን ቦታ ብቻ ለማሳየት ሞክሯል። ዛሬ ግን እኔ ለተጠየቀው ጥያቄ በስርዓቱ የክፍሉን አውድ እያሳየው መልሱን ለእሱም ለጠያቂዎቹም እሰጣለሁ። የተወሰነ ላሰማችሁና በጣም ብዙ ያጣመመው ነገር ስላለ በመሃል በመሃል እየገባው መልስ የምሰጥበት ይሆናል። እስከ መጨረሻው ከተከታተላችሁ በዚህ ርዕሰ ጉዳይ ላይ የሙስሊሞች ሁሉ ስህተት የመነጨው ከየት ነው የሚለውን በማወቅ ትጠቀሙበታላችሁ። የማትጨርሱት ከሆነ ባትጀምሩት እመክራለሁ። ምክንያቱም ከእነሱ የባሰ የመሳት እድሉ ስለሚኖራችሁ። ከሰማችሁ በኋላ ደግሞ ለሌሎች share ማድረግ እንዳትረሱ። ጥያቄውን ሰምተን እንመለስ።
በመጽሐፍ ቅዱስ ውስጥ እኔና አብ አንድ ነን የሚል አለ። ምን ትላለህ ነው መጠየቅ ያለበት። በእርግጥ በቃሉ የሚያምንበት ክርስቲያን ወገናችን ነው። እኔ ጥያቄ ነው ማነሳው እዚህ ላይ፣ አንተ እንደ መልስ ውሰደው። እኔና አብ አንድ ነን ብሏልና ኢየሱስ ራሱ እግዚአብሔር ነው ይሉኛል። ምን ብዬ ልመልስላቸው ከሆነ ያንተ ጥያቄ፣ አንደኛ እዛው ጥቅስ ላይ ጥያቄ አንሳላቸው። እኔና አብ ካለ ስለ ስንት አካል ነው የሚያወራው? ስለ ሁለት አካል። ስለዚህ ስለ አንድ አምላክ አይደለም የሚያወራው። መጀመሪያውኑ እኔና አብ ብሎ ሁለት መሆናቸውን ተናገረ። ሲዘጋው ደግሞ ማሰሪያ አንቀጹ ላይ አንድ ነን አለ እንጂ አንድ ነኝ አላለም። አንድ ነን፣ ነን indicates what? ነን የሚለው ቃል ምንን ያመላክታል? Term ኡ plural መሆኑን ነው፣ ከአንድ በላይ መሆናቸውን ነው። ስለዚህ ሲዘጋውም አንድ ነን ካለ ሁለት ናቸው ማለት ነው። አሁን የሚነሳው ጥያቄ ሁለት ከሆኑ ለምን አንድ የምትለዋን ቃል ተጠቀመ ነው። እኔና አብ በማለት የተለያዩ መሆናቸውን ከገለጸ፣ ሲዘጋውም አንድ ነን ብሎ ነን በሚለው ውስጥ እሱና አብ እነማን የሚል ጥያቄ ነው የሚያነሳው። ነን ካለ ማን ሳይሆን እነማን የሚል ጥያቄ ካነሳ፣ ሁለት መሆናቸውን ከነገረን ለምን አንድ የምትለዋን ተጠቀመ ነው። በቃ ተግባባን። ስለዚህ ይሄ አንድነት ትላላችሁ የዓላማ የመርህ አንድነት እንጂ የጌትነት የአምላክነት አይደለም ነው። ምክንያቱም የጌትነት የአምላክነት አለመሆኑን አንድነቱ ሌላ መሆኑን በምን እንረዳለን? አንድ አንቀጽ ወደ ኋላ ስትመለሱ 29ኛው ቁጥር ላይ፣ አሁን እነሱ የጠቀሱት ዮሐንስ 10:30 ነው። 29ኛው ላይ ምን አለ? የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው የሚችል ማንም የለም። ስለዚህ እኔና አብ አንድ ነን አለ። የሰጠው አባቱ ከሁሉ እንደሚበልጥ ከተናገረ አንድነቱ የደረጃ የክብር ሊሆን አይችልም። ይሄን መብለጥ ደግሞ በሌላ ቦታ ዮሐንስ 14:28 ላይ የምትወዱኝስ ብትሆኑ ወደ አብ በመሄዴ ደስ ባላችሁ ነበር፣ ምክንያቱም አብ ከእኔ ይበልጣል አለ። ከእኔ ይበልጣል። እዚህ ጋር አንድ እያለ እዚህ ጋር እንዴት መብለጡን ተናገረ? አንድነቱ ሌላ ነው። የስልጣን የደረጃ አይደለም፣ የእውቀት አይደለም። ማርቆስ ወንጌል 13:32 ላይ ስለዚያች ቀን ወይም ስለዛች ሰዓት ከአብ በቀር የሰማይ መላእክትም ልጅም፣ በ1980 ትርጉም ወልድም ቢሆን አያውቅም ነው ያለው። ያቺ ሴት ቅያማ፣ ያቺ ቀን ቅያማ ሰዓቲቷ አላውቅም ምን ያለ፣ አብ ግን ያውቃል አለ። ስለዚህ በእውቀት አንድ አይደሉም፣ በስልጣን አንድ አይደሉም። ዮሐንስ 5:30 እኔ ከራሴ አንዳች ላደርግ አይቻለኝም አለ። ከራሱ ምንም ማድረግ አይችልም፣ እግዚአብሔር ግን ይችላል። ስለዚህ ስልጣናቸው አንድ አይደለም። እንደሰማሁኝ እፈርዳለሁ አለ። እንደሰማው ከማን ነው የሚሰማው? ከአምላኩ ከተባለ አምላኩ እስከ ማን ይሰማል? ከማንም አይሰማም። በራሱ ነው የሚያደርገው። ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም አለ። የራሱን ፍቃድ ሳይሆን የማንን ነው የሚሻው? የላከኝን። ማን ላከው? አንድ ከሆኑ ራሱ አይሆንም። ስለዚህ አንድ የምትለዋ የዓላማ አንድነት ነች እንጂ የመለኮት የጌትነት አይደለም። በቃ።
የተጠየቀው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ቢሆንም ይህንን እንኳን ጊዜ ወስዶ በቅጡ ሳያብራራ ሌሎች ጥቅሶችንም ያለ አውዳቸው እሱ የሚፈልገውን እንዲናገሩለት ለማድረግ ሞክሯል። ለተጠየቀው ጥያቄ ቀደም ብሎ ቁጥር 29ን ብቻ አይቶ እሱ ሊናገር የፈለገውን እንዲናገር ከሚያደርግ አንድ ሁለት ቁጥሮችን ጨምር አድርጎ ከፍ ቢል እሱ እንደተመኘው እንዳልሆነ በተረዳ ነበረ።
የክፍሉ ዓላማ ስለ መብለጥና ማነስ መናገር አልነበረም። ግን የእነ ዲዳትና ዛኪር የሥራ ውጤት ይህ ነው። መጽሐፍ ቅዱስን እንዴት ማንበብ እንዳለባቸው ሳይረዱ አቡ ሃይደርንም ልጃቸው አደረጉት። እንደሰማችሁት የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ለሥላሴ ማረጋገጫ ወይም እግዚአብሔር አብ እና ኢየሱስ በባህሪ ወይም በጌትነት ወይም በአምላክነት አንድ ስለመሆናቸው እንደማይናገርና አንድ ያለው የዓላማ እና የመርህ አንድነት እንደሆነ የሚናገር ነው ብሏል። ይህንን ከቁጥሩ የተወሰነ ከፍ ብዬና ከክፍሉ ትንሽ ዝቅ ብዬ አውዱን በማሳየት በደንብ ግልጽ እንዲሆንላችሁ የማደርግ ይሆናል። በመጀመሪያ አንድ የሚያደርገንና የሚያስማማን ነገር አቡ ሃይደር እንዳለው ነን የሚለው ቃል ሁለት አካላት ስለመኖራቸው የሚናገር ነው።
እኔና አብ ካለ ስለ ስንት አካል ነው የሚያወራው? ስለ ሁለት አካል።
ይህንም በደንብ ትኩረት አድርጉበት። ምክንያቱም ትንሽ ቆየት ብሎ ይህንን የተናገረውን ሲክድ ወይም ግራ ተጋብቶ ግራ ሲያጋባቸው ስለማሳያችሁ። ስለዚህ አንድ ነን ያለው በምን ላይ ነው? አንድነታቸው በዓላማ ወይስ በባህሪ ወይም በአምላክነት የሚለውን ላሳያችሁ። በመጀመሪያ የክፍሉን ሐሳብ እንድትረዱ ከቁጥር 22 ጀምሬ ላስነብባችሁ። በደንብ ተከታተሉኝ። ዮሐንስ ወንጌል ምዕራፍ 10 ከ22 ጀምሮ እስከ 30 እንደዚህ ይላል። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበር። ኢየሱስም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኋችሁ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኋችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። ይህ ምንባብ የሚጀምረው ኢየሱስ የመቅደስን በዓል ለማክበር ኢየሩሳሌም ወደሚገኘው ቤተ መቅደስ ሲሄድ ነው። ኢየሱስን ለማጥፋት በሚፈልጉ ሰዎች የተሞላው ሕዝብ በዙሪያው ተሰብስቦ እርሱ ክርስቶስ ወይም ለረጅም ጊዜ ሲጠበቅ የነበረው የአይሁድ መሲህ መሆኑን ጠየቁት። ኢየሱስ ደግሞ በጎቹ ወይም ተከታዮቹ ድምፁን እንደሚሰሙ፣ እነሱ ግን በጎቹ ስላልሆኑ ስለ አለማመናቸው ከሰሳቸው። በቁጥር 28 ላይ ኢየሱስ ማንም ተከታዮቹን ወይም በጎቹን ከእጁ ሊነጥቀው እንደማይችል ብቻ ሳይሆን የዘላለም ሕይወትንም እንደሚሰጣቸው ተናገረ። የዘላለምን ሕይወት መስጠት እግዚአብሔር ብቻ ሊሰጠው የሚችለው ነገር ነው። ስለዚህ ኢየሱስ እርሱና አብ አንድ መሆናቸውን የገለጸው የዘላለምን ሕይወት በመስጠትም እንደሆነ ልብ በሉ። ቀጥሎ ደግሞ ቁጥር 29 ላይ አብ ከሁሉ እንደሚበልጥ ከአብም እጅ ማንም ሊነጥቃቸው እንደማይችል ተናገረ። እዚህ ጋር አቡ ሃይደር የሚያነበው መጽሐፍ ላይ አብ ከሁላችንም ይበልጣል የሚል ይመስለኛል። ኢየሱስ ግን እየተናገረ ያለው አብ ከሁሉ እንደሚበልጥና ኢየሱስ ደግሞ ከአብ ጋር አንድ እንደሆነ ነው። ይበልጣል የሚለውን የልቡን መሻት ለማስረዳት ያለ አውዳቸው ሌሎች ጥቅሶችን ሲጠቅስ ተመልክታችሁታል። ኢየሱስ በዚህ ስፍራ እየተናገረ ያለው ስለ ሰውነቱ ሳይሆን ስለ አምላክነቱ ነው። ስለ ሰውነቱ የተናገረውን ያለ ቦታው ማናገር ከተማረ ሰው አይጠበቅም። በዚህ ስፍራ ላይ ስለ አምላክነቱ እየተናገረ ነው። ስለዚህ እያለ ያለው የኢየሱስ ተከታዮች የተያዙት በአብና በኢየሱስ ነው። ቀጥሎ ቁጥር 30 ላይ እኔና አብ አንድ ነን ይላል። ይህን ቃል የሰሙት የአይሁድ ሕዝብ ኢየሱስ የተናገረውን በትክክል ተረድተው ነበር እና ብዙዎች ኢየሱስ እግዚአብሔር ብቻ ማድረግ የሚችለውን አደርጋለሁ በማለት ተሳድቧል ብለው አምነው ነበር። ምክንያቱም የዘላለም ሕይወት እሰጣለሁ ብሏቸዋል። የበለጠ ግልጽ እንዲሆን ቀጥሎ ያሉትን ቁጥሮች ላንብብላችሁ። ዮሐንስ ወንጌል ምዕራፍ 10 ከ31 ጀምሮ ያለውን እስከ 33 ድረስ። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ፣ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። አይሁዶች ኢየሱስን ሊገሉት ለምን ፈለጉ? አቡ ሃይደር እንዳለው እኔና አብ በዓላማ አንድ ነን ስላለ ነው? አይደለም። ኢየሱስን ሊገሉት የፈለጉት ከአብ ጋር በመለኮትነት አንድ ነን በማለት ተሳድቧል ብለው ስላመኑ እንጂ የዓላማ አንድነት ስለሰበከ አይደለም። በዓላማ አንድ ነን ስላለማ ሊወግሩት አይችሉም። ምክንያቱም በዓላማና በመርህ ከእግዚአብሔር ጋር እነርሱም አንድ መሆን እንዳለባቸው ስለሚያምኑ፣ መልካም ተግባሩም እንደማያስወግረው ተናግረዋል።
እነሱ ቃል በቃል የተናገሩትን ቁጥር 32 እና 33 ላይ ያለውን ደግሜ ላንብብላችሁ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት።
በግድ እንጠምዝዘውና እነሱ እንዳሉት አይ በጌትነትም በአምላክነትም እኩል ናቸው ይበሉን። ጥሩ ተቀብለናል። ግን ጥያቄ አለን። ኢየሱስ ከእግዚአብሔር ጋር በጌትነት በአምላክነት እኩል ከሆነ እኩል ስልጣን ያላቸው ስንት ጌቶች አሉ? ስንት አሉ? ጌታ ስንት ነው ስትሏቸው ደግሞ እንዴት ጌታ አንድ ከሆነ እኩልናው ምን አመጣው? ምክንያቱም ቅድም አንድነቱ የዓላማ ነው ብለን ማስረጃን ስንጠቅስ ይሄ ያንተ ትርጉም ነው አንቀበልም አላችሁ። እሺ የእናንተን ንገሩን ስንል አንድ ነን ያለው በሁሉ ነገር ነው። በጌትነትም በስልጣንም በአገዛዝም አንዱ ከሌላው አንዱ አይበልጥም ሌላው አያንስም ካሉ፣ ስለዚህ በስልጣን በአገዛዝ እኩል የሆኑ የማይበላለጡ ስንት አምላኮች አሉ?
ቀደም ብዬ ልብ ብላችሁ ስሙ ያልኳችሁ እዚህ ጋር ነው። ቀደም ብሎ በአካል ሁለት መሆናቸውን ተናግሮ ነበረ። ስለዚህ እኛ ደግሞ ጥያቄው ልክ ስላልሆነ በአካል ነው ወይስ በምን ብለን እንጠይቃለን። በአካል ከሆነ ሶስት አብ፣ ወልድ እና መንፈስ ቅዱስ ናቸው። አካል ሲባል ምናልባት ግራ የሚገባችሁ ካላችሁ አካል የሚባለው ማንነት እንጂ የሚያዝ የሚጨበጥ ማለት አይደለም። ለዚህ ቀላል መረዳት እንዲኖራችሁ ብዙ ክፉ መላእክት ወይም ሰይጣንና አጋንንት እንዲሁም ቅዱሳን መላእክት አሉ። ሁሉም የተለያየ አካል ያላቸው ናቸው፣ ነገር ግን አናያቸውም። ስለዚህ በአካል ከሆነ በጥቅሱ መሰረት ሁለት ወይም አብና ኢየሱስ ናቸው ማለት ነው። እሱ እንደሚለው የዓላማ አንድነት ነው ብሎ የሚያምን ከሆነ ልክ እንደ እሱ ጠማማ ጥያቄ መጠየቅ ይቻላል። አንተ አምላክ ያልከው ቦታ ዓላማ መሆን አለበት ስላልክ ዓላማ እያልኩ ልጠይቅህ፣ በዓላማ አንድ የሆኑ ስንት ዓላማዎች አሉ? ትርጉም የማይሰጥ ጥያቄ ነው አይደል? አዎ ትርጉም አይሰጥም። መሆን ያለበት በዓላማ አንድ የሆኑ ስንት አካላት አሉ ነው። ልክ እንደዚሁ በአምላክነት አንድ የሆኑ ስንት አምላኮች አሉ ተብሎ አይጠየቅም። ጥያቄው መሆን ያለበት በአምላክነት ወይም በባህሪ አንድ የሆኑ ስንት አካላት አሉ ነው። ስለዚህ በዓላማ አንድ ነን ቢሆን ልክ ነው ብለህ ልትሞግት እንደሞከርከው በአምላክነት አንድ ነን ብለህ ተርጉመው። ክፍሉ የሚናገረው አንድነት በአውዱ መሰረት ስለ አምላክነት እንደሆነ ቀደም ብዬ ስላስረዳው ማለት ነው።
እሺ ሁለት አምላክ አለ እንበል። አይ ሁለትማ የለም አንድ ነው ይሉናል። እሺ ከሁለቱ አንዱን ምረጡልና አንድ ነው እንድንል። አይ ሁለቱም አንድ ናቸው። እንዴ አንድ ከሆኑ ለምን ሁለቱም ብላችሁ ጀመራችሁ? ሁለቱም አንድ ናቸው። ሁለቱ ሁለት ከሆኑ በኋላ አንድ እንዴት ይባላሉ? ስትዘጉት ደግሞ አንድ ናቸው ነው አልተባለም። ናቸው። እነማን ናቸው? ቁጠሯቸዋል። እነንትና እነንትና ሊባል ነው አምላክ አምላክ ናቸው አይባልም። ነው ነው የሚባለው። አላህ አንድ ነው እንላለን እንጂ እና አላህ አንድ ናቸው ይባላል። ስለዚህ ምንድነው የምንረዳው? ምረጡልን አንዱን። የትኛው ነው የኛ ጌታ? እግዚአብሔር ወይስ ኢየሱስ? ሁለቱም እኮ አንድ ናቸው ይላል። ሁለቱም አዎ፣ እኔ ሁለት መሆኑን ሰምቼ አላቅም ነበር ስትለው no no አምላክማ አንድ ነው ሁለት አይደለም። እና አንድ ናቸው ያልከው ስንቱን ነው? ሁለቱን። አርዘይቱ ሁለት ናቸው እንዴ? አይ አንድ ናቸው። አንድ ከሆኑ ነው በለኝ፣ ናቸው አትበል። እነማን ናቸው? ሊቆጥር ነው ተመልሶ።
ስትዘጉ ደግሞ አንድ ናቸው ትላላችሁ ላልከው አዎ እንላለን። ምክንያቱም እያወራክ ያለከው ወይም የጠቀስከው ክፍል የተለያዩ አካላት እንዳሉ የሚናገር ነው። ስለዚህ ትክክለኛው አማርኛ ሁለት የተለያዩ አካላት አንዱን የአምላክነት ባህሪ ወይም ማንነት ይካፈላሉ። ስለዚህ አምላክ አንድ ነው። ነገር ግን በአካላት ከዘረዘርን ሶስቱ አካላት አንድ አምላክ ናቸው። የአምላክነትን ትርጉም ደግሞ አንተው ራስህ ተናግረከዋል።
አንድ ነን ያለው በሁሉ ነገር ነው። በጌትነትም በስልጣንም በአገዛዝም አንዱ ከሌላው አንዱ አይበልጥም ሌላው አያንስም።
ስለዚህ ሁለት ወይም ሶስት አምላክ ለማለት የሚቻለው አንተ ከዘረዘርከው በተቃራኒ የሚመጣ ሌላ አካል ካለ ብቻ ነው።
ይህንን ነው ዛሬ እስልምናችሁን ተውና ተቀበሉ እየተባልን ያለ ነው። አላህ ሐቁን ጎዳና ይምራችሁ።
አንተ ያልከውን ሳይሆን እኔ አሁን ያስረዳውክን ነው ተከተሉ እያልናችሁ ያለ ነው። ለመሆኑ ሐቁ ጎዳና የቱ ነው? እስልምና ነው? ለዚህ መልስ እያዘጋጀው በመሃል አንድ የዩቲዩብ ቻናል ስጎበኝ ከዚሁ ሐሳብ ጋር በሚመሳሰል ጉዳይ ላይ አንድ ሙስሊም ሲያወራ ሰማሁት። እስቲ እንዲህ እንዲስቱ ያደረጋቸው ምንድን ነው የሚለውን ደግሞ ከንግግሮቹ የተወሰነውን ወስጄ ላሳያችሁና እመለሳለሁ።
ቁርአን ያወራው ስለ ሶስት ወይም ሶስት አምላክን ወይም ቁርአን ለምሳሌ እነሱ እኮ ያመልኩ የነበረው አምስት አምላክ ስድስት አምላክ ነው ብሎ ቢያነሳ ኑሮ ኦ ይሄ ነገር ትክክል አይደለም፣ እኛ ስለ ሶስት አምላክ ነው ሶስት በሶስት አካላት የተገለጸው አምላክ ነው፣ አንድ አምላክ ነው የምናመልከው ተብሎ ክርክር ሊነሳ ይችላል። Exactly እነሱ የጠቀሷቸውን አካላት ነው አላህ ሶስቶቹን ሶስት ብሎ የገለጻቸው ማለት ነው።
ከዚህ ሙስሊም መልስ የተረዳሁት ነገር ቁርአንን እንኳን እንደማያውቅ ነው። ያውቃል ከተባለ ደግሞ የቁርአንን ውሸት ወይም ስህተት ሊደብቅ እየሞከረ ነው ማለት ነው። ለምን ካላችሁ ቁርአን መጽሐፍ ቅዱስም ይሁን ክርስቲያኖች ከሚያምኑት በተቃራኒ በመናገር ነው ክስ ያቀረበው። ምን አለ ካላችሁ ላንብብላችሁ። ሱረቱ አልማኢዳ ምዕራፍ 5 ቁጥር 116። አላህም የመርየም ልጅ ኢሳ ሆይ፣ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ጥራት ይገባ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም እያለ ይቀጥላል። አያችሁ፣ የነቢዩ መሐመድ የራሱ ጽሑፍ እንጂ የፈጣሪ ቃል እንዳልሆነ የምትረዱት በዚህ ነው። ፈጣሪ እንደዚህ አይነት ስህተት አይሳሳትም። ምክንያቱም ክርስቲያኖች የሚያምኑበት መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 የሚናገረውን ብቻ እንኳን መናገር ይችል ነበር። ነገር ግን መሐመድ ማንበብና መጻፍ የማይችል በመሆኑ ግዴታ የሰፈር ሰዎችን ወሬ መስማት ነበረበት። እንደሚታወቀው ክርስቲያን ሁሉ ብርቱ አይደለም። በዚህም ምክንያት ደካሞችን አገኘ። ከእነሱ ሰማና የአላህ ቃል በማለት በዘመኑ የነበሩትን ተከታዮችን አሳታቸው። በየዘመኑም ብዙ የዚህ ስህተት ተከታዮች እየበዙ መጡ። ቁርአን የአላህ ቃል ለመሆኑ ከመሐመድ ውጪ ምንም ምስክር የለውም። የመሐመድ ምስክሮች ደግሞ ጠንቋዮች፣ መተተኞች፣ ደጋሚዎችና አስማተኞች የመሳሰሉ ናቸው። በዚህ ጉዳይ ሌላ ጊዜ የምመለስበት ይሆናል። ለጊዜው ግን ማለት የምፈልገው ስለ ኢየሱስ ማንነትም ሆነ ስለ መጽሐፍ ቅዱስ የአንድ አምላክ አስተምህሮ የተበላሸ መረዳት እንዲኖራቸው ያደረገው ነቢያችን የሚሉት መሐመድ ነው። ሰው ሁሉ በዘመኑ ለትውልድ የሚተላለፍ መልካም ዘር ወይም ክፉ ዘር አስቀምጦ ያልፋል። ይሄ ደግሞ እንደተጠቀመበት የስልጣን ደረጃ ተጽዕኖ ይለያያል። ነቢያቸው መሐመድም ክፉ ዘር ካስቀመጡት ነው። ምክንያቱም እሱ ለራሱ እንኳን የዘላለም ሕይወት ማግኘቱን ሳያረጋግጥ ሌሎችን ፈለጉን እንዲከተሉ በማድረግ አስቷቸዋል። እሱ እንኳን ማንበብና መጻፍ ስለማይችል ነው። የሚገርመኝ ማንበብና መጻፍ የሚችሉት የዘመኑ ተከታዮቹ ናቸው። ማስተዋል እንዳይችሉ ለምን ልባቸውን አደነደኑት? ዓይናቸው እያየ ወደ ዘላለም ሞት